የሀገሪቱ የስራ አጥ ቁጥር መጨመር አሳሳቢ ደረጃ ላይ መድረሱ ይታወቃል። ተመርቀው አሊያም ለአቅመ ስራ በቅተው የራሳቸውን ስራ ፈጥረው የሚሰሩ ዜጎችም ጥቂቶች ናቸው። ከስራ ፈጣሪዎች ውስጥ አንዱ የሆነው ወጣት ታደሰ ተመስገንም በቅጥር ሕይወት ራሱን ሲያስተዳድር ቆይቶ ሲሰራ ከነበረበት ጫማ ማምረቻ በመውጣት የራሱን የቆዳና ቆዳ ውጤቶች ማምረቻ ከፍቶ እየሰራ ይገኛል።
መጀመሪያ የሰው ቤት ነው ተቀጥረን ነበር እየሰራን ነበረ። ከዛ ለአራት 2004 ላይ ለአራት ተደራጅተን እየሰራን ነበረ። በአነስተኛ ጥቃቅን ተደራጅተን እየሰራን 2008 ላይ የግል ኢንተርፕራይዝ አረኩት እና ከ2008 ጀምሬ እስካሁን እየሰራው ነው። በ25 ሺህ ብር መነሻ ነው ተበድሬ በዛን 25 ሺህ ብር ነው ወደ ስራ የመጣሁት። የተለያየ የሴት ጫማ እንሰራለን በተለያየ ዲዛይኖች፣ የወንድ ጫማ፣ የህፃናት ጫማ የተለያየ ዲዛይኖች፣ የፖሊስ ከስክስ ጫማ እንሰራለን፣ doctor shoes እንሰራለን እና የጥበቃ የተለያየ የትኛውም እንትን ያለው የቆዳ እንትን ላይ የሚሰሩ ስራዎች የትኛውም ስራዎች እንሰራለን።
ወጣቱ አሁን ላይ ከ19 በላይ ሰራተኞች አሉት። በ25 ሺህ ብር ካፒታልና በተወሰኑ መሳሪያዎች ጀምሮም አሁን ከ1.5 ሚሊዮን ብር በላይ ካፒታል ላይ ደርሷል። ብዙ ጊዜ በሀገር ውስጥ ምርቶች ላይ የሚነሳውን የጥራት ችግር ለመቅረፍም የሚሰሯቸውን የቆዳ ውጤቶች ጥራታቸውን የጠበቁ እንዲሆኑ ትኩረት ሰጥተው ስለሚሰሩ የገጠማቸው የገበያ ችግር እንደሌለም ያነሳል።
እኛ በአሁን ባለው ደረጃ በሶልም ሆነ በቆዳ እንደ ሀገር ውስጥ ምርት ጠንካራ ነገር የለም። ድሮ ማስቲሽ ምናምን ይባል ነበር። አሁን pure ነው። ምክንያቱም የምንጠቀማቸው እያንዳንዱ እንትኖች በቃ የሆነ ደረጃ የጠበቁ ናቸው። እያንዳንዱ የጥራት ደረጃቸው ጠብቀው ነው እየተመረቱ ያሉት። በቆዳ፣ በማስቲሽ፣ በ sole ያለው ነገር ሰውንም እያመነ ነው እየተረዳም። አሁን በብዛት ገበያ ላይ እናያለን የሀገር ውስጥ ምርት እየተደረገ ያለው ነገር እና የገበያ ችግር የለም።
ቆዳና የቆዳ ውጤቶች ዘርፍ ትኩረት ያልተሰጠውና ያልተሰራበት ነገር ግን አዋጪ ዘርፍ እንደሆነም ይናገራል።
ገና ገና ያልተሰራ ያልተነካካ ስራ ነው። አሁን ገና ለመስራት እየተሞከረ ነው። በእርግጥ ግን ያን ነገር የሰውን ፍላጎት ያጠና፣ ምክንያቱም ብዙ ጊዜ ያው የመሰለን እየሰራን ያለ ነው። ግን ፍላጎት ደግሞ የከስተመሩ ፍላጎት እያጠናን የምንሰራበት ሂደት ሲመጣ ሙሉ በሙሉ በሀገር ውስጥ ምርት እንተካዋለን ብዬ አምናለሁ። በቦታ ጥበት ነው በዋናነት የሰራተኛ እንትን ቅነሳችንም ከዚህም በላይ አድርገን መስራት እንችል ነበረ። አሁን ለምሳሌ ይህን ጫማ የወር ከምናምን ምርታችን ነው፣ ግን ይሄ 5 ቀን 10 ቀን ባልሞላ ውስጥ መስራት እንችል ነበረ። ግን የቦታውና የተለያዩ ነገሮች ችግር ስላለ ያለን አቅማችንን መጠቀም አልቻልንም።
ሁሉም ሰው ከስራ ጠባቂነት መንፈስ ወጥቶ ስራ ፈጣሪ ቢሆን ስኬታማ መሆን እንደሚችልም ያምናል።
ፍላጎቱ ካለው የትኛውም በተለይ የግል ስራ ላይ ነው ማመዘን አለበት ብዬ ማምነው። ምክንያቱም ይህ ሰውን መጠበቅ ወይም መንግስት ጠብቆ መስራቱ ነገር ራሱ አዋጪ አይመስለኝም። በአሁኑ ሰዓት በግል ተደራጅቶም ሆነ በግል የሚንቀሳቀሱ ሰዎች ስኬታማ ናቸው። ምክንያቱም በዚህ በወጣት ጉልበቱ የትኛውም ስራ መስራት ይችላል። የትኛውም ሙያ ላይ ቢሰማራ ስኬታማ ይሆናል።